የሚራራ ጀግና ህዝብ ነው፣ ህዝብ ነው።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ኦህዴድ ሀገር የመጠቅለል የረጅም ጊዜ እቅዱን ተጠቅሞ አሁን ላይ በጀመረው አዲስ ስልት መሰረት የአማራ ባለሀብቶችን በማዳከም 5000 የኦሮሞ ተወላጆችን እንዴት ቢሊዮነር ማድረግ እንዳለበት ወስኖ መጨረሱን የሐናን አዲስ ምንጮቻችን ያስረዳሉ። አፍሪካ ውስጥ ሀብትና ባለጸጋነት የሚመጡት የገዢው መደብ አካል በመሆንና ስርዓቱ የሚፈልገው ስልት አገልጋይ በመሆን ስለመሆኑ ከጥንት እስካሁን ድረስ የተረጋገጠ ሀቅ ነው። ባለፉት ኢህአዴጋዊ የኢትዮጵያ ዘመናት በሀገሪቱ የነበሩ ባለሀብቶች የትህነግ ጉዳይ አስፈጻሚ የነበሩና ኢህአዴግን ጌታ አድርጎ በአማራ ሕዝብ ላይ ሲፈልጉ በደምና በአጥንቱ ሲያሻቸው ደግሞ በሞራሉ ላይ የሚራመዱ ነጋዴዎች እንደነበሩ የቅርብ ጊዜ ትዝታ ነው። ይሄ የሆነውም ትህነግ በቀረጸው ስልት መሰረት የትግራይ ባለሀብቶችን መፍጠር በሚል የሀገሪቱ ዋና ዋና የንግድ ዘርፎች ከሌሎች እየተነጠቀ ለትህነግ ደጋፊዎች እና ለትግራይ ተወላጆች ሲሰጥ ስለነበረ ነው። ትህነግ ባለሀብት መፍጠር በመቻሉ ፖለቲካዊ ጥቅም አግኝቶ እንደነበረም ግልጽ ነው። ዛሬም ስልጣን ላይ ሆኖ ሀገሪቱን በማናለብኝነት የሚጋልበው ስርዓት ደግሞ የአማራ ባለሀብቶችን ወደ ጎን በማለት አዳዲስ የኦሮሞ ባለጸጎችን ለመፍጠር በሚያደርገው ግስጋሴ ውስጥ ከመንግስት የልማት ድርጅቶች የዛቀ በቢሊዮን የሚቆጠር ገንዘብ በ cash እንዲሰጣቸው እየተደረገ ሲሆን፣ በተቃራኒው ደግሞ የአማራ ባለሀብቶች አሁን ላይ ከመንግስት ባንኮች ብድር መከልከል፣ ከሀገር እንዳይወጡ የጉዞ እገዳ ማድረግ፣ የውጭ ምንዛሬ የሚወጣባቸውን ምርቶች ወደ ሀገር ውስጥ እንዳይስገቡ ማድረግ፣ ለፋብሪካዎቻቸው ግብአት ከውጭ ሀገራት እንዳይገዙ ማድረግ፣ ከፍተኛና የተጋነነ ግብር እንዲከፍሉ ማድረግና ሌሎች ንግድን ሊያስተጓጉሉ የሚችሉ መንግስታዊ ጣጣዎችን በማብዛት የአማራ ባለሀብቶች ወደ ታች፣ የኦሮሞ ባለሀብቶች የሀገሪቱ ንግድ እንዲቆጣጠሩ ለማስቻል እየተሰራ ይገኛል። ይህ የሚያስከትለው ኢኮኖሚያዊ ውድቀት ባሻገር ሊያመጣ የሚችለውን የፖለቲካ ኪሳራ በቀላሉ መቋቋም ወደማይችልበት ደረጃ ላይ ለማድረስ እየተሰራ ሲሆን፣ አማራውም መንገዱን ከልጥ ወደ ማጡ እየሆነበት ይገኛል። በመሆኑም ሳይቃጠል በቅጠል ነውና ነገሩ የአማራ ባለ ሀብቶችም ከአጉል ማሽቃበጥና የስሜትና የጥገኝነት እንዲሁም የጥቅመኝነት ድጋፍ ወጣችሁ ህዝባችሁን ያሳተፈና ህዝብን መሰረት ያደረገ ንግድና የኢኮኖሚ እንቅስቃሴ ብታደርጉ የተሻለ ነገር መፍጠር ስለሚቻል የአማራው ፖለቲከኛና የአማራ ወጣት አጉል ተስፋ ከመሆን ወጥታችሁ የሚጠበቅባችሁን ኃላፊነት ትወጡ ዘንድ ታሪካዊና ጊዜው የጠየቀው ግዴታችሁ ነው። በሌላ መረጃም በፌዴራል ፖሊስ የእስር ማዘዣ የወጣበትና ባልደራስ እውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ባለሙያ የሆነው ጋዜጠኛ ጌጥዬ ያለው የእስክንድርን ረጋ መልቀቅ ተከትሎ እኔም ከፓርቲው ለቅቄያለሁ አለም። በታሪክ የምናውቃቸው አባቶቻችን ሰፊ ግዛት መሬት ያላት፣ በተፈጥሮ ሀብቷ የገዘፈች፣ ከማንም ወራሪ ኃይል ጋር ተዋግታ የምታሸንፍ ኩሩ ሀገር ገንብተው ሰጥቶናል ይላል ጋዜጠኛ ጌጥዬ ያለው። ከጸደ ገጽ የምናውቀው አባታችን እስክንድር ነጋ ደግሞ የተረከብናትን ኢትዮጵያ ከነሙሉ ማንነቷ ለማስጠበቅ ከሀገር በቀል መሪዎች ጋር ጉሩምቦ ለጉሩምቦ የሚተናነቅ ታማኝና ቆራጥ የህዝብ ድርጅት ገንብቶልናል። ሲታገልም ቆይቷል። ዛሬ ደግሞ በፓርቲው መሪነትም ሆነ አባልነት ላለመቀጠል መወሰኑን ነግሮናል ይላል ጌጥዬ። እኔም የጀግናው መሪ መንገድ መንገዴ ነው። ከዛሬ ጀምሮ በድርጅቱ የህዝብ ግንኙነት ባለሙያነትም ሆነ በአባልነት አልቀጥልም። ያለሁበት ቦታና ሁኔታ እስከፈቀደልኝ ድረስ ደጋፊነቴ ግን አይቋረጥም የሚለው ጋዜጠኛ ጌጥዬ ያለው በቢሮ ከቢሮ ውጪ፣ በእስር ቤት፣ በኢትዮጵያ ውስጥና ከሀገር ውጭ ያላችሁ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች፣ አባላትና ደጋፊዎች ሁሉ ስለነበረን መልካም ቆይታ በልዑል እግዚአብሔር ስም አመሰግናለሁ። በታላቅና ታናሽ በመሪና ተመሪ መንፈስ በመመካከር ተከባብረን እንደኖርን ይሰማኛል። የጋጠሙ ጥቃቅን ችግሮች ቢኖሩም ማንኛውም ድርጅት የሚገጥመው የስራ ውጤቶች እንጂ በራሳቸው መጥፎ አይደለም። ባልደራስ ለትውልድ የሚሻገር ድርጅት እንዲሆን ምኞቴ ነው በማለት በፌዴራል ፖሊስ የሚፈለገው ጋዜጠኛ ጌጥዬ ያለው ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ባለሙያነት ራሱን ማግለሉንም በማህበራዊ ትስስር ገጹ ገልጿል። በሌላ መረጃም ደብረ ብርሃን መግቢያ ላይ በዚህ ሰዓት በመቶዎች የሚቆጠሩ ተሽከርካሪዎች ከነተሳፋሪዎቻቸው እንዳይገቡ በመንግስት ታግደዋል።
ከተለያዩ የሰሜን ኢትዮጵያ ወደ አዲስ አበባ የሚጓዙ ተሽከርካሪዎች ደብረ ብርሃን መግቢያ ላይ ከጠዋት ጀምሮ መንገድ ተዘግቶባቸው ከፍተኛ ቁጥር ያላቸው አሽከርካሪዎች ከነተሳፋሪዎቻቸው ሲንገላቱ ሀናን አዲስ በቦታው ከተገኙ ምንጮቹ አረጋግጠዋል። ሀናን አዲስ ያነጋገራቸውን ምንጮችና አሽከርካሪዎች ከአንድ ወር ወዲህ ተሳፋሪ ጭነው ወደ አዲስ አበባ እንዳይገቡ በኦሮሚያ ክልል መንግስት የጸጥታ ኃይሎች ብሔርን መሰረት ያደረገ ክልከላና ድብደባ እየተፈጸመብን ነው ብለዋል። ዛሬ ማለዳ ደብረ ብርሃን ላይ የተዘጋው መስመር በወጣቶች ነው ቢባልም የታጠቁ የመንግስት የጸጥታ ኃይል አካላት ተሽከርካሪዎች እንዳያልፉ በመስመር ዘግተው ሲጠብቁ ሀናን አዲስ ተመልክቷል። ሀናን አዲስ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች ተሳፋሪዎች እንዲጉላሉ ምክንያት የሆነው የኦሮሚያ ክልል ጸጥታ ኃይሎች ናቸው የሚል ምላሽ ሰጥተዋል። አሽከርካሪዎች በበኩላቸው የኦሮሚያ ክልል ልዩ ኃይል ተሳፋሪዎቻችን በብሔር ተለይተው ወደ አዲስ አበባ እንዳይገቡ ከመደረጋቸው በተጨማሪም ድብደባና ዘረፋ እየተፈጸመባቸው መሆኑን ጠቁመዋል። የኦሮሚያ ክልል ወይም ኦሮ ታርጋ ያላቸው ተሽከርካሪዎች በነጻነት ወደ አዲስ አበባ ሲገቡ ነበር የሚሉ ተሽከርካሪዎች በአንጻሩ የአማራ ክልል ወይም አማ ታርጋ የሚጠቀሙ ተሽከርካሪዎች ወደ አዲስ አበባ ለመግባት ከ500 እስከ 1000 ብር ለኦሮሚያ ልዩ ኃይል ለመክፈል ይገደዳሉ ተብለዋል። የመረጃ እስከተጠናቀረበት ጊዜ ሰዓት ድረስም ደብረ ብርሃን መግቢያ ላይ በመቶዎች የሚቆጠሩ ተሽከርካሪዎች ከነተሳፋሪዎቻቸው ቆመው እንደሚገኙም ሀናን አዲስ ከታማኝ የመረጃ ምንጮቹ ለማረጋገጥ ችለዋል። በሌላ መረጃም ሀገራችን ኢትዮጵያ ኃላፊነት በማይሰማው ሰው እጅ ለመውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴዎች ከበቂ በላይ አስረጆች ናቸው ሲሉ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ገለጹም። የአማራ ብሔራዊ ንቅናቄ አብን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በብሔራዊ ውይይቱ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብና ሌሎች ኢትዮጵያውያን ውይይት አድርጎባቸውና መክረው መግባባት ላይ ይደርሱባቸዋል ወይም ደግሞ በህዝብ ውሳኔ ብያኔ ያሳርፍባቸዋል ተብሎ ከሚጠበቁ አጨቃጫቂና ሀገራዊ የቅራኔና ያለመግባባት መንስኤ ከሆኑት አንኳር ጉዳዮች አንዱ የአዲስ አበባ አስተዳደራዊና የወሰን ማካለል ጉዳዮች እንደሆነ ለሁሉም ኢትዮጵያዊ ግልጽ ነው በማለት በማህበራዊ ትስስር ገጻቸው አስፍረዋል። ሲቀጥሉም በእነዚህ አይነት ወሳኝ ጉዳዮች ላይ ብሔራዊ ውይይት ሳይደረግባቸው የኦሮሞ ብልጽግና በፕሮግራም በግራም በቀኝም ዋነኛ ተዋናይ የሆነበትና መጨረሻው ቀድሞ የሚታወቅ ድራማ እየተሰራ ነው። የኦሮሞ ብልጽግና ኦሮሞ ክልልና አዲስ አበባ መስተዳደርን ወክሎ የሚሰራው አዲስ አበባና ኦሮሚያ ክልልን ወሰን ማካለል ድራማ ሁለት ነገሮችን በግልጽ ቁልጭ አድርጎ አሳይቷል ይላሉ ዶክተር ደሳለኝ ጫኔ። አንደኛ፣ ገዢው ኦህዴድ መራሹ ብልጽግና ፓርቲ ለብሔራዊ ውይይቱ ደንታ እንደሌለውና በብሔራዊ ውይይቱ ላይ የኔ ነው በአንተ ላይ ግን እንነጋገር እንደራደር በሚል መርህ ብቻ ለመሳተፍ እንጂ በሰለጠነ ውይይት በሚደረስበት ፍትሐዊ አማካኝን ላይ በመሳተፍ ፍላጎቱን ማስፈጸም የማይፈልግ ይሉኝታ ቢስ ቡድን መሆኑን፣ በዚህም የብሔራዊ ውይይቱ ገና ከመነሻው በገዢው ቡድን የተጨናገፈ ሂደት መሆኑን የሚያሳይ በመሆኑ፣ ሁለተኛ፣ ኦህዴድ ኦሮሞ ብልጽግና በብልጽግና ውስጥ ሲካሄድ የቆየውን ውስጠ ድርጅት የስልጣን ትግል በበላይነት ደምድሞ የፈለገውን ውሳኔ በሌሎች የብሔራዊ ቅርንጫፎች ላይ መጫን በሚችልበት ቁመና ላይ መድረሱን አመላካች ነው ይላሉ። ከመጀመሪያውም ጀምሮ በተደጋጋሚ እንደተናገርነው ብልጽግና ፓርቲ ኢህአዴግ ከተጓዘበት በከፋ መልኩ በሀገር አጥፊነት መንገድ እየተጓዘ ነው። ሀገራችን ኃላፊነት በማይሰማው እጅ ላይ መውደቋ የሰሞኑ የገዢው ፓርቲ ቡድን ህገወጥ እንቅስቃሴዎች ከበቂ በላይ አስረጆች ናቸው ብለዋል ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ከሰሞኑ አዲስ አበባ ከተማ አስተዳደር አካለልኩ ስላለው የወሰን ጉዳይ በተመለከተም። አማራ ክልል ወይም አማ ታርጋ የሚጠቀሙ ተሽከርካሪዎች ወደ አዲስ አበባ ለመግባት ከ500 እስከ 1000 ብር ለኦሮሚያ ልዩ ኃይል ለመክፈል ይገደዳሉ ተብለዋል። የመረጃ እስከተጠናከረበት ሰዓት ድረስም ደብረ ብርሃን መግቢያ ላይ በመቶዎች የሚቆጠሩ ተሽከርካሪዎች እና ተሳፋሪዎቻቸው ቆመው እንደሚገኙም ሀናን አዲስ ከታማኝ የመረጃ ምንጮቹ ለማረጋገጥ ችለዋል። ሀገራችን ኢትዮጵያ ኃላፊነት በማይሰማው ሰው እጅ ላይ መውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴዎች ከበቂ በላይ አስረጂዎች ናቸው ሲሉ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ገለጹ። የአማራ ብሔራዊ ንቅናቄ አብንን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በብሔራዊ ውይይቱ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብና ሌሎች ኢትዮጵያውያን ውይይት አድርጎባቸውና መክረው መግባባት ላይ ይደርሱባቸዋል ወይም ደግሞ ህዝበ ውሳኔ ብያኔ ያሳርፍባቸዋል ተብሎ ከሚጠበቁ አጨቃጫቂና ሀገራዊ የቅራኔና የአለመግባባት መንስኤ ከሆኑት አንኳር ጉዳዮች አንዱ አዲስ አበባ አስተዳደራዊና የወሰን ማካለል ጉዳዮች እንደሆነ ለሁሉም ኢትዮጵያዊ ግልጽ ነው በማለት በማህበራዊ ትስስር ገጻቸው አስፍረዋል። የተከበራችሁ የሀናን አዲስ ቤተሰቦቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።